ዋና ዋና ዜና። የመተማ ወረዳ ዜጎችን በቁጥጥር ስር እያዋለ ለአጋች አሳልፎ መስጠቱን ስራዬ ብሎ ተያይዞታል ተባለም። በተያዘው ዓመት በምስራቅ አፍሪካ ከመጠን ያለፈ ዝናብ ይጥላል የሚል ተደጋጋሚ ማስጠንቀቂያ ቢሰጥም የኢትዮጵያ መንግስት የቅድመ ዝግጅት ስራ እየሰራ አለመሆኑ ተገለጸም። የሕግ የበላይነትን አስፍነው ሀገሪቱን መምራት ያልቻሉ ጠቅላይ ሚኒስትር አብይ አህመድ በየጊዜው ለታይታ በሚያደርጓቸው ድራማዎች ህዝብን ለማዘናጋት እየጣሩ መሆናቸው ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱ ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የመተማ ወረዳ ዜጎችን በቁጥጥር ስር እያዋለ ለአጋች አሳልፎ መስጠቱን ስራዬ ብሎ ተያይዞታል ተባለም። አቶ ደሴ ካሴና ወይዘሮ ዘነቡ ሞገስ የተባሉ የመቃ ቀበሌ ነዋሪዎች ልጃችሁ ሰው አግቷል በሚል ሰበብ የመተማ ወረዳ የጸጥታ ኃይል ከመኖሪያ ቤታቸው በቁጥጥር ስር ውሎ ሸዲ ከተማ ፖሊስ ጣቢያ ለተወሰኑ ቀናት አስሮ ከቆየ በኋላም ለምለም ተራራ አካባቢ ለሚገኝ ሰው አጋች አሳልፎ መስጠቱ ተሰምቷል። ከቀናት በፊት ዘመድ ወዳጅ ወደ ሸዲ ከተማ በመሄድ የታሰሩበትን ምክንያት ሲጠይቅ ልጃቸው ሰው ስላገተ ነው የታሰሩት የሚል አሳዛኝ መልስ መሰጠቱን የጃኖ ቅማንት ሚዲያ የመረጃ ምንጮች ተናግረዋል። የወረዳውን ሰላምና ደህንነት አስከብሮ ዜጎችን ከመታገት ማዳን የተሳነው የመተማ ወረዳም የሀገሪቱን የሕግ ድንጋጌዎች ወደ ጎን አሽቀንጥሮ ጥሎ ከሽፍታ ጋር የቁማር ጨዋታ መጀመሩን የነገሩን የመቃ ቀበሌ ነዋሪዎች የሕግ ስርዓት የፈረሰባት መተማ ወረዳ ባለስልጣኑ ሚሊሻውና ሽፍታው ተቀናጅተው ነዋሪዎችን እያሰቃዩ መሆናቸውን ገልጸዋል። ልጅ የሆነ ወንጀል በፈጸመ ብቻ ከወንጀሉ ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት ግንኙነት የሌላቸውን ወላጆች ብሎም የስጋ ዘመድና የአካባቢውን ነዋሪዎች በቁጥጥር ስር እያደረጉም ለሌላ አጋች አሳልፎ መስጠት የለየለት መንግስታዊ ውንብድና ነው የሚሉ የቅማንት መብት ተሟጋቾች ድርጊቱ ላለፉት 2 ዓመታት ተጠናክሮ መቀጠሉን ተናግረዋል። በፊውዳሊዝም ያገዛዝ ዘመን ሕግ ማስከበር የወረዳውን ሕዝብ ለማስተዳደር የሚጥረው ግራ ገቡ የመተማ ወረዳም ከዚህ በፊት በመኪና ተሳፍረው ሲሄዱ የነበሩ 59 ቅማንቶችን ኩሊት ላይ በታጣቂዎች አሳግቶም የቅማንት ሽፍታ አማራዎችን ስላገተ በሚል ከአንድ ወር በላይ አግቶ 1.3 ሚሊዮን ብር አስከፍሎ መልቀቁ አይዘነጋም። በሌላ ጊዜም በተመሳሳይ ሁኔታ 36 ንጹሐን ቅማንቶችን ከመንገድ ላይ በታጣቂዎች አሳግቶም ወደ ዳስ ጉንዶ ወስዶ 700 ሺህ ብር አስከፍሎ መልቀቁን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። ባለፈው ከጭልጋ ወረዳ ካድሬዎች ጋር በመነጋገር አቶ ሞላ ገዳሙን ከሶስት የቤተሰብ አባላት ጋር በቁጥጥር ስር ከዋሉ በኋላም ወደ ሸዲ ከተማ የወሰደው የመተማ ወረዳ ለአጋች አሳልፎ ሰጥቶ ሲያሰቃያቸው ከቆየ በኋላም በኢትዮጵያ ሰብአዊ መብት ኮሚሽን ጥረት ሰዎችን በነፃ መልቀቁ አይዘነጋም። ዜጎችን በብር እንደገዛቸው ባሪያዎቹ የፈለገውን የሚያደርግባቸው የመተማ ወረዳ የወንበዴ ካድሬዎች ቡድን በአሁኑ ሰዓት እየፈጸመ ያለው ህገወጥ ተግባር በቀጠናዊ መንግስት ስርዓት ሙሉ በሙሉ ለመፍረስ ዋነኛ ማሳያ ነው ተብሏል። ሰሞኑን አቶ ደሴ ካሴንና ቤተሰቡን አግቶ ፖሊስ ጣቢያ ለቀናት ካሰረ በኋላም ወደ ለምለም ተራራ ወስዶ ለአጋቾች አሳልፎ የሰጠው ይሄው የመተማ ወረዳ ወሮ በላይ ካድሬዎች ቡድን የታገቱ ሰዎች ከተገደሉ ትገደላላችሁ፣ ከተለቀቁ ትለቀቃላችሁ ሲል ከቆየ በኋላም ሰዎች ተለቀዋል ቢባልም 250 ሺህ ብር ከከፈላችሁ እንለቃችኋለን እያለ መሆኑን የመቃ ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በተያዘው ዓመት በምስራቅ አፍሪካ ከመጠን ያለፈ ዝናብ ይጥላል የሚል ተደጋጋሚ ማስጠንቀቂያ ቢሰጥም የኢትዮጵያ መንግስት የቅድመ ጥንቃቄ ስራ እየሰራ እንዳልሆነ ተገለጸም። በተያዘው ዓመት ኢትዮጵያን ጨምሮ በምስራቅ አፍሪካ ከባድ የጎርፍ አደጋ ሊከሰት እንደሚችል ከተባበሩት መንግስታትና ከዘርፉ ባለሙያዎች የቅድመ ማስጠንቀቂያ መልእክት እየደረሰ ቢሆንም በኢትዮጵያ በኩል ሊመጣ የሚችለውን የጎርፍ አደጋ መከላከል የሚያስችል ከዚህ ግባ የሚባል ስራ እየተሰራ አይደለም ተብሏል። ሰሞኑን በሀገሪቱ አንዳንድ አካባቢዎች እየተስተዋለ ያለውን ከባድ የበልግ ዝናብ ተከትሎ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ኦቻም አዲስ አበባን ጨምሮ በአፋር፣ በአማራ፣ በትግራይ፣ በኦሮሚያና በደቡብ ክልሎች ከፍተኛ የጎርፍ አደጋ ሊያስከትል የሚችል ዝናብ ሊከሰት ይችላል ሲል አስጠንቅቋል። ትላንት ከንጋት ጀምሮ በአዲስ አበባ ከተማ የጣለውን ከባድ ዝናብ ተከትሎም በተከሰተው የጎርፍ አደጋ የአራት ሰዎች ሕይወት መጥፋቱና በርካታ ንብረት መውደሙ በመንግስት ሚዲያዎች ጭምር ሲዘገብ ነበር። በአዲስ አበባ በተከሰተው የጎርፍ አደጋ የአራት ሰዎች ሕይወት መጥፋቱ በመንግስት ሚዲያዎች ይፋ ይደረግ እንጂም የሟቾች ቁጥር ከ10 በላይ መሆኑን የተለያዩ የመረጃ ምንጮች ሲዘግቡት ውለዋል። በተለይ መንግስት የኮሪደር ልማት በሚል በርካታ የከተማውን አካባቢዎች ማፍረሱን ተከትሎም ትላንት ንጋት አካባቢ በጣለው ከባድ ዝናብ ብቻ መንገዶች ተዘጋግተው እስከ እኩለ ቀን ገደማ ከፍተኛ የትራፊክ መጨናነቅ እንደነበር የጃኖ ቅማንት ሚዲያ ምንጮች ገልጸዋል። በተመሳሳይ ከቀናት በፊት በሲዳማ ክልል ሐዋሳ ከተማ በጣለው ከባድ ዝናብ በሰው ሕይወት ላይ የደረሰው ጉዳት ባይታወቅም በርካታ ተንቀሳቃሽ ንብረቶች በጎርፍ ተጠራርገው ተወስደዋል። በተያዘው ሳምንት በጎረቤት ሀገር ኬንያና ታንዛኒያ በጣለው ከባድ ዝናብ የጎርፍ መጥለቅለቅ ተከስቶም በኬንያ ከ50 በላይ ሰዎች ሕይወታቸው ሲያልፍ በታንዛኒያ ደግሞ ከ155 በላይ ሰዎች በጎርፍ ተወስደው መሞታቸው አይዘነጋም።
በዚህ ጉዳይ አስተያየት የሚሰጡ የዘርፉ ባለሙያዎች በኢትዮጵያ ሊከሰት ይችላል የተባለውን የጎርፍ አደጋ ከወዲሁ ለመከላከል የኢትዮጵያ መንግስት ተገቢ የሆነ ቅድመ ዝግጅት ስራ እየሰራ አይደለም ሲሉ ወቅሰዋል። በተለይም በሚሊዮን የሚቆጠሩ ዜጎች በጦርነትና በልዩ ልዩ ምክንያቶች ከቀያቸው ተፈናቅለው በተለያዩ መጠለያ ካምፖችና ጎዳናዎች ወድቀው ባሉበት ሁኔታም እየተሰጠ ላለው የጎርፍ አደጋ ማስጠንቀቂያ አስቸኳይ ምላሽ አለመሰጠቱ አደጋውን የከፋ ሊያደርገው ይችላል ሲሉ ባለሙያዎች ስጋታቸውን ገልጸዋል። የተባበሩት መንግስታት ማስጠንቀቂያም በኢትዮጵያ ካለው ነባራዊ ሁኔታ አንጻር የጎርፍ አደጋው ከፍተኛ ጉዳት ሊያደርስ ይችላል ከሚል ስጋት በመሆኑ ተገቢ ነው ተብሏል። የሕግ የበላይነትን አስፍነው ሀገሪቱን መምራት ያልቻሉት ጠቅላይ ሚኒስትር አብይ አህመድ በየጊዜው ለእይታ በሚያደርጓቸው ድራማዎች ህዝቡን ለማዘናጋት እየጣሩ መሆናቸው ተነገረም። የለውጡን ሰሞን ግርግር ተጠቅመው በክየፉ አብዮት የኢትዮጵያን ህዝብ በርጎ ባህር ፖለቲካ ውስጥ ሲያስዋኙት ከቆዩ በኋላም በመላው ሀገሪቱ በሚባል ደረጃ የሕግ የበላይነትን ከማስፈን ይልቅ ሁከትና ጦርነትን አንግሰው ሀገሪቱን የዜጎች ሲኦል አድርገዋታል ሲሉ በርካታ የፖለቲካ ልሂቃን እየተቹ ይገኛሉ። የሀገሪቱንና የዜጎችን ሰላም በማረጋገጥ ዜጎች በሰላም አምርተው ራሳቸውን እንዲመግቡ ማድረግ የተሳነው የአብይ አህመድ አገዛዝ ማዕድ ማጋራት በተባለው ለማኝ ህዝብ ፈጥሮ መጽዋችና ጻድቅ የመሆን አጸያፊ ፖለቲካዊ በሽታ ስለተነደፈም ትልልቅ በዓላት በመጡ ቁጥር የኔ ቢጤ እየሰበሰቡ ፎቶ በመነሳት ደግነታቸውን በሚነግሩን አላጋጭ ባለስልጣናት መሞላቱ እየተነገረ ነው። የሀገሪቱን ሰላምና አንድነት፣ ልማትና እድገት፣ ሉዓላዊነትና የግዛት አንድነት የሚያስከብሩ አዋጭ ሀገራዊ ፖሊሲዎችን ቀርጾ ሀገሪቱን በአዎንታዊ የልማት ጎዳና ወደፊት ከማራመድ ይልቅ ሲሸንጠው ዳቦ በሙዝ እንዲያም ሲል የኮሪደር ልማት ሞቅ ሲለው ደግሞ መጥረጊያ ታቅፎ ጎዳና በመጥረግ ትልቅ የልማት ስራ የሰራ አስመስሎ መለከት የሚያስነፋው የአብይ አህመድ መንግስት በኢትዮጵያ መጣ ውጤታማ ለውጥ አለ ከተባለ የእርስ በርስ ጦርነትና ስርዓት አልበኝነት ነው ተብሏል። ከሊስትሮ ጠረጋ እስከ ደሳሳ ጎጆ አፍርሶ በመስራት የጥቃቅን NGO ስራዎችን እየሰሩ ሀገር መምራታቸውን የሚሰብኩን ጠቅላይ ሚኒስትር አብይ አህመድ በክየፉ አብዮት ወቅት እንደተዘመረላቸው የኢትዮጵያ ታላቅ ስጦታ ሳይሆኑም የሀገሪቱ መከራና ስቃይ ናቸው ሲሉ አስተያየታቸውን የሚሰጡ አንዳንድ የፖለቲካ ተንታኞች ከዘመን አብይ አህመድ ያልተወለደብን ችግር አለ ወይ በማለት ጠይቀዋል። በዙሪያቸው እንደነ ዲያቆን ዳንኤል ክብረት የመሳሰሉትን ደብተራዎችና ጦረኛ ፖስተኞችን አሰማርተው የንጉስነት ዜና መዋዕላቸውን የሚያስነግሩት ጠቅላይ ሚኒስትር አብይ አህመድ ለሕዝብ የሚታይ የፖለቲካ፣ የምጣኔ ሀብትና የማህበራዊ ለውጥ አምጥተው ስልጣናቸውን ከማደላደል ይልቅ በትንቢት፣ በተአምርና በጦርነት የበላይ ሆነው ሊኖሩ ይጥራሉ ሲሉ ዜጎች ይተቻሉ። በአዲሱ የብልጽግና ቴክኖሎጂ ደመናን አበልጽገው ዝናብ በዝናብ እንደሚያደርጉን የገለጹልን ጠቅላይ ሚኒስትር አብይ አህመድ በምትኩ ጦርነትና ድርቅ፣ ረሃብና ጠኔ፣ ሰው እገታና ዝርፊያዎችን እንዲሁም ሞትና ስደትን አዝንበውልን ፍዳችን እየቆጠርን ነው የሚሉ ወገኖች ዛሬም ቢሆን ከሴራ ፖለቲካ ወጥተው ከስህተታቸው መመለስ የፈለጉ አይመስሉም ብለዋል። የድሃንና ድህነትን ቁጥር የሚቀንሱ፣ በአንጻሩ የሀገሪቱን ልማትና እድገት የሚያፋጥኑ ሀገራዊ እቅዶችን፣ ፖሊሲዎችንና ፕሮግራሞችን ሰርቶ ለውጥ ከማምጣት ይልቅ በየጊዜው በማዕድ ማጋራት ፖለቲካ ሚዲያውን መጨናነቅ አንዳች ረባ ያመጣም የሚሉ ዜጎች በርካታ ናቸው። አድማጮቻችን፣ ለዛሬ የነበሩ ዘገባዎች ይመስሉ ነበር።